ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? በዓለማችን ብዙ ሰዎችን በመግደል የሚታወቀው የልብ ህመም ከኮሌስትሮል ህመም ጋር በተገናኘ ብዙ የጤና ችግርን ያስከትላል። እንዲሁም ብዙ ሰዎች ከዚህ ጋር በተገናኘ ህይወታቸው ያልፋል። ኮሌስትሮል በሰውነታችን ውስጥ የተለያዩ ሴሎች ውስጥ ይገኛል። ኮሌስትሮል ብዙ ጥቅሞች ለሰውነታችን ያስገኛል። ከነዚህ ውስጥ ታዲያ እንደ ምግብ መፈጨት እንዲሁም ደግሞ የሆርሞን በሰውነታችን ውስጥ የመሰራት ሂደትን በማገዝ ከፍተኛ የሆነ ጥቅም ያስገኛል። ነገር ግን በሰውነታችን ውስጥ ከፍተኛ የሆነ የኮሌስትሮል መጠን ሲከማች የልብ ችግር እንዲሁም ደግሞ የደም ስር ችግር ያስከትላል። የኮሌስትሮል አይነቶች በሰውነታችን ውስጥ HDL ወይም ደግሞ LDL በመባል በሁለት ይከፈላሉ። LDL የምንለው low density lipoprotein የምንለው አይነት ነው። ይህ የኮሌስትሮል አይነት bad cholesterol ወይም ደግሞ መጥፎ አይነት የኮሌስትሮል አይነት እንለዋለን። HDL የምንለው ደግሞ high density lipoprotein የምንለው የኮሌስትሮል አይነት ነው። ይህ የኮሌስትሮል አይነት ታዲያ በሰውነታችን ውስጥ ከፍተኛ የሆነ የጤናን ሁኔታ በማረጋገጥ እንዲሁም ደግሞ ልባችንን ከተለያዩ የጤና እክሎች በመከላከል ይታወቃል። ይሄ ጥሩ ኮሌስትሮል የምንለው ታዲያ ከደማችን ውስጥ የተለያዩ toxin ኦች እንዲሁም ደግሞ የተለያዩ waste የሆኑ product ኦችን ወደ ጉበታችን በመውሰድ የደማችን ወይም ደግሞ የሰውነታችን ሁኔታ ንጹህ እንዲሆን የማድረግ ስራ ይሰራል። LDL የምንለው የኮሌስትሮል አይነት ደግሞ በሰውነታችን ውስጥ የሚጓጓዙ የ fat ወይም ደግሞ የቅባት ሁኔታዎችን ወይም ደግሞ መጠኖችን በማጓጓዝ ይታወቃል። ይህ ታዲያ መጥፎ የምንለው ኮሌስትሮል ወይም ደግሞ LDL የምንለው የኮሌስትሮል አይነት በደም ስራችን በውስጠኛው ንጣፍ ላይ ብዙ የኮሌስትሮል መጠን ወይም ደግሞ የስብ መጠንን በመጋገር የደም ግፊት እንዲሁም ደግሞ የስትሮክ ህመም እንዲከሰት በቀላሉ ሊያደርግ ይችላል። በሰውነታችን ውስጥ የሚገኘውን የኮሌስትሮል መጠናችንን ከሚያበላሹ ወይም ደግሞ ከሚያዘበራርቁ ነገሮች መካከል አመጋገባችን ከፍተኛውን የሆነ ድርሻ ይዛል። በተለይ ደግሞ እንደ trans fat የምንላቸው፣ በተለይ ደግሞ ድንች ወይም ደግሞ እንደዚህ ቺፕስ ሲጠበስ ወይም ደግሞ ዘይት ሲቃጠል የሚወጣው የዘይት አይነት ከፍተኛ የሆነ የኮሌስትሮል ይዘት ይኖረዋል። እንዲሁም ፒዛ፣ በርገር እንዲሁም የድንች ጥብስ የሚመገቡ ሰዎች የኮሌስትሮል መጠናቸው በከፍተኛ ሁኔታ ይጨምራል። ይህም የኮሌስትሮል አይነት በተለይ ደግሞ LDL የምንለው የኮሌስትሮል አይነት ከፍተኛ የሆነ የልብ ህመም ወይም ደግሞ የጤና ቀውስ ሊያስከትል ይችላል። እንዲሁም ደግሞ አመጋገባችንን በማስተካከል፣ በተለይ ደግሞ ከፍተኛ የሆነ የፋይበር ምግቦችን በውስጣቸው የሚይዙ ምግቦችን በመመገብ የኮሌስትሮል መጠናችን በተለይም ደግሞ LDL ወይም ደግሞ low density lipoprotein የምንለውን የኮሌስትሮል አይነት በመቀነስ ከፍተኛ የሆነ አስተዋጽኦ ያደርጋሉ። ከነዚህ ምግቦች ታዲያ ዛሬ ሁለቱን እናነሳለን። የመጀመሪያው አቮካዶ ነው። አቮካዶ በተለይ የደም ግፊት ላለባቸው ሰዎች ቢሰጥ ከፍተኛ የሆነ የደም ግፊት የመቀነስ ሁኔታ ያስከትላል። ስለዚህ የደም ግፊት ያለባቸው፣ በተለይ ደግሞ የኮሌስትሮል መጠናቸው ከፍ ብሎ እንዲሁም የደም ግፊት አብሮ የተከሰተባቸው ሰዎች ይህንን አቮካዶ ቢመገቡ ከፍተኛ የሆነ የጤና ጥቅም ያገኛሉ። እንዲሁም የደም ግፊታቸው ይቀንሳል። ለልብ ህመም የመጋለጥ እድላቸውም እንደዚሁ ይቀንሳል። ሌላው አቮካዶ በውስጡ ከፍተኛ የሆነ antioxidant ይዛል። እነዚህ antioxidant ኦች ታዲያ እንደ ቪታሚን C፣ K፣ E የመሳሰሉት የልብን ጤና በመጠበቅ እንዲሁም ደግሞ የደም ስራችንን ጤና በመጠበቅ ከፍተኛ የሆነ አስተዋጽኦ ያደርጋል። እነዚህ antioxidant የምንላቸው ታዲያ በሰውነታችን ውስጥ የሚፈጠሩ ኬሚካሎች ወይም ደግሞ toxic የሆኑ ወይም ደግሞ ለሰውነታችን ሴሎች ጎጂ የሆኑ ኬሚካሎችን ከሰውነታችን በከፍተኛ ሁኔታ በማስወገድ ለሰውነታችን ጽዱና ጥሩ የሆነ environment ወይም ደግሞ ሁኔታን በመፍጠር ከፍተኛ የሆነ አስተዋጽኦ ያደርጋሉ። እንዲሁም አቮካዶ ሌላ በውስጡ monounsaturated fat የምንለውን የ fat አይነት ይዛል። እነዚህ monounsaturated fat የምንላቸው ለሰውነታችን በጣም አስፈላጊ የሆኑ የ fat አይነቶች ናቸው። እነዚህ fat ኦች ሰውነታችንን ከበሽታ በመከላከል ይታወቃሉ። ስለዚህ የልብ ህመምን በመከላከል እንዲሁም ደግሞ የስትሮክ የመጋለጥ እድልን በመከላከል ከፍተኛ የሆነ ድርሻን ይወስዳል። ስለዚህ አቮካዶን መመገብ የ LDL ወይም ደግሞ low density lipoprotein የምንለው ወይም ደግሞ bad cholesterol ወይም ደግሞ መጥፎ የምንለውን የኮሌስትሮል አይነት በመቀነስ እንዲሁም ደግሞ HDL የምንለውን የኮሌስትሮል አይነት፣ በተለይ ደግሞ high density lipoprotein የምንለውን የኮሌስትሮል አይነት ወይም ደግሞ ጥሩ የምንለውን የኮሌስትሮል አይነት በመጨመር እንዲሁም ደግሞ የ triglycerides የምንላቸውን የኮሌስትሮል አይነቶችን እንዲሁም በአጠቃላይ total cholesterol ወይም ደግሞ ሙሉ ለሙሉ የሰውነታችንን ኮሌስትሮል በመቀነስ ከፍተኛ የሆነ አስተዋጽኦ ያደርጋል። ሁለተኛው ደግሞ ኮምጣጤ ፍራፍሬዎች ናቸው። ከእነዚህ ውስጥ እንደ ሎሚና ብርቱካንን መውሰድ እንችላለን። እነዚህ በውስጣቸው ብዙ አይነት antioxidant ኦችን ይይዛሉ። እነዚህ antioxidant ኦች ታዲያ ከፍተኛ የሆነ የሰውነትን የማጽዳት ስራ ይሰራሉ። ስለዚህ በሰውነታችን ውስጥ የሚፈጠሩ toxic የሆኑ ወይም ደግሞ ጎጂ የሚባሉ ኬሚካሎችን በማስወገድ ይታወቃሉ። እንዲሁም ደግሞ ከፍተኛ የሆነ የ LDL ወይም ደግሞ bad የምንለውን ወይም መጥፎ የምንለውን የኮሌስትሮል አይነት በመቀነስ እንዲሁም የደም ግፊትን በመቀነስ ከፍተኛ የሆነ አስተዋጽኦ ያደርጋሉ። እንዲሁም citrus fruit ምንላቸው ወይም ደግሞ እነዚህ ቆምጣጣ ፍራፍሬዎች ምንላቸው በውስጡ hesperidin የምንላቸው ኬሚካሎችን ይዛሉ። እነዚህ ኬሚካሎች ታዲያ በሰውነታችን ውስጥ የሚፈጠረውን የኮሌስትሮል ግግር ወይም ደግሞ የደም ስራችን ላይ ሊፈጠር የሚችለውን የኮሌስትሮል ግግር ወይም ደግሞ LDL የምንለውን የኮሌስትሮል ግግር አይነት በመቀነስ ወይም ደግሞ የሚፈበረክም ከሆነ ሰውነታችን ውስጥ በጣም ጊዜ ወስዶ ወይም ደግሞ ቀስ ብሎ እንዲፈበረክ በማድረግ ከፍተኛ የሆነ አስተዋጽኦ እንደሚያደርግ ብዙ ጥናቶች ያሳያሉ። ደግሞ እነዚህ ኮምጣጣ ፍራፍሬዎች የሚይዟቸው በውስጡ pectin የተሰኘ የፋይበር ይዘት አለ። እነዚህ የፋይበር ይዘቶች በሰውነታችን ውስጥ ከፍተኛ የሆነ የምግብ መቃጠል እንዲኖር እንዲሁም ደግሞ የሰውነታችን ክብደት የተስተካከለ እንዲሆን እንዲሁም ደግሞ የኮሌስትሮል መጠናችን የተስተካከለ እንዲሆን እንዲሁም በደም ስራችን ውስጥ ሊጋገር ወይም ደግሞ ሊሰራ የሚችለውን የ LDL የምንለውን የኮሌስትሮል ንጣፍ በመቀነስ ለስትሮክ፣ ለልብ ህመም እንዲሁም ደግሞ በቀላሉ ለሞት የመጋለጥ እድላችን ይቀንሳሉ ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አድርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስለቅ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።